ሰውየው አለ ወይ? ውሃም እንዳይጠማው ይዟል በኮዳው፣ በማቶት አገልግል ይሄዳል ምሳው። አለ ወይ ባገሩ ነበልባሉ አበባው። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አንዳንድ ሰው ሁሉም ነገር ይሰጠዋል። መልክ፣ ቁመና፣ ብሩህ አእምሮ፣ ጀግንነት። እነዚህ በአንድነት ሲታደሉ የመላእክት ያህል ታምር ትሰራለህ። ጀነራል አበባው እንዲህ ያለውን ሁሉ የታደለ ሰው ነው። በእርግጥም ሰውየው ሰውየው ነው። ሰውየው ደልደል ረዘም ያለ አቋቋመ መልካም፣ ንቁ፣ አንደበተ ምዝን፣ ፈጣሪን ፈሪ፣ ወገኑን አክባሪ ነው። ሰውየው ሰውየው ነው። ሰውየው በዝግታ ፈገግ ሲል ግንባሩ ከሕይወት የሚቀዳ ወዝነት ያለው የደስታ ስሜት ያፈልቃል። ፈገግታው ወደ ሰው፣ ደስታው ወደ ሀገር ይጋባል። ቁጣው እንደ ነበልባል ይፋጃል። ሰውየው ሀገር ወዳድ ጀግና ነው። በእርግጥም ሰውየው ሰውየው ነው። ከዕለታት በአንድ ቀን እንዲህ ሆነ። ቢጫዋ ሄሊኮፕተር ሰብልዬ አራት ሰዎችን ይዛ ከአዲስ አበባ ተነሳች። ሰብልዬ ከአንድ ሰዓት በረራ በኋላ በኢትዮጵያና ኤርትራ ድንበር አረፈች። የሰብልዬ በር ተከፈተ። ባለቀይ መለዮ ለባሾች በወታደራዊ ቅልጥፍና ሰላቢን በሚያስንቅ ፍጥነት ከሄሊኮፕተሯ ወረዱ። አካባቢውን መቆጣጠር በሚያስችል ሁኔታ በተጠንቀቅ ቆሙ። ወዲያው ጠቅላይ ሚኒስትር አብይ ከሄሊኮፕተሯ በር ላይ ድቅን አሉ። የስደተኛው ሰሜን እዝ አባላትና ቤተሰቦቻቸው አካባቢውን በጩኸት አናጉት። ወንዶቹ ፉከራና ቀረርቶን፣ ሴቶቹ እልልታውን አቀለጡት። ሁኔታውን በቅርበት ሲከታተሉ የነበሩ ኤርትራውያን እናቶች ቅዱስ ጊዮርጊስ የሰሜን እዝን ሊታደግ ከነፈረሱ የመጣ መሰላቸው። ኤርትራውያኑ እልልታውን በከበሮ አደመቁት። ድንገት ደግሞ እልልታው ቀጥ አለ። ነበልባሉ የብርሃን ፍላጻው ጀነራል አበባው ከሄሊኮፕተሯ በር ላይ ድቅን አለ። ፉከራና ቀረርቶ ወደ ሐዘን እንጉርጉሮ፣ እልልታው ወደ ሙሾና ፊት መንጨት ዞረ። ጠቅላይ ሚኒስትሩ አቀረቀረ። ጀነራል አበባው ልቡ በሐዘን ተሰበረ። ጀነራሉ ከሄሊኮፕተሯ ወረደ። የስደተኛው የሰሜን እዝ አባላት ወደ ጀነራሉ በረሩ። ባለቀይ ቦኔቶቹ በኃይል ሊያስቀሩ ሞከሩ፣ ግን ሳይችሉ ቀሩ። ወታደሩ ጀነራሉን ከቧል። ጀነራሉ ከመሃል ገብቷል። ሴቱ ወገቡን አስሯል። ወንዱ ራሱን ይዟል። ሙሾ ይወርዳል። ድምፁ ከአርያም ያስተጋባል። የብርሃን ፈላጻው ነበልባሉ ጀነራል አበባው አንዱን ያቅፋል፣ አንዱን ይስማል። እምባው እንደ ምንጭ ውሃ ይንፎለፎላል። ድምፁ ተዘግቷል። ሰውየው ሀገሩ የሞተችበት ያህል ተሰምቶታል። ጀነራሉ ለያዥ ለገናዥ አስቸግሯል። ከጥቂት ደቂቃዎች በኋላ በስንት ልመናና ማባበል ጀነራሉ ዝም እንዲል ተደርጓል። በእርግጥ ጀነራሉ እንዲያምርሮ ማልቀሱ አያስገርምም። ሰሜን እዝን ያደራጀው እርሱ ነበር። የእዙ አዛዥ ሆኖ ባገለገለበት ወቅት ካምፕና ምሽጉን እንደ ቤቱ፣ እስታፉን እንደ ቤተሰቡ፣ ጦሩን እንደ ልጆቹ ያያቸው ነበር። ከሰራዊቱ አባልነት ከተሰናበተ በኋላም ልጆቼ እንዴት ናቸው? ቤተሰቦቼስ? ቤቴስ? ግቢው፣ አጥሩ እያለ ይጠይቅ ነበር። ወታደሩም አበባውን እንደ አባታቸው ይመለከቱት ነበር። ለዚያም ነው አበባውን ሲያዩ እንደዚያ የሆኑት። አሁን ሁሉም ነገር ተረጋግቷል። ጀነራል ባጫ፣ ጀነራል አበባውና ጠቅላዩ ሰራዊቱን ሰብስበው እያናገሩ ነው። አንዲት ሴት ተነስታ መናገር ጀመረች። እኔ ሁለት ልጆች አሉኝ፣ ባሌ የልጆች አባት አለች። ያቺ ሴት ባሌ እጅ አልሰጥም ብሎ ሲዋጋ ተሰዋ። ሴትየዋ መናገር አልቻለችም። ሲቃ ተናነቃት። አሞራው ንገረኝ፣ ከወደቀበቱ አንተ አይደለህም ወይ የነጨህ ከፊቱ እያለች እንጉርጉሮን አስነካችው። ይህኔ ጀነራል አበባው የሐዘን ስሜታቸውን መቆጣጠር አቃታቸው። ብዙ ልጆቹን ባንዴ እንደተረዳ አባት ሴትየዋን በለቅሶ አገዟት። ሌሎቹም ተቀላቀሏቸው። ጀነራሉ በድጋሜ እያለቀሱ ለያዥ ለገናዥ አስቸገሩ። ጀነራል ባጫ ወደ ጀነራል አበባው ተንደረደሩ። ተው ይበቃል፣ ወታደር አያለቅስም በማለት ጀነራል አበባውን መከሩ። ጀነራል አበባው ነበልባሉ በድንገት ተኮሳተሩ። ተው እንጂ ባጫ፣ ተው ተው አትበለኝ፣ ቤቴ እኮ ነው የፈረሰው፣ ልጆቼ እኮ ናቸው በተኙበት የተረሸኑት በማለት ጀነራል ባጫ ላይ አንባረቁባቸው። አዎ ወታደር በውጊያ አያለቅስም፣ ጓድ ሲሰዋ ራሱ ሲቆስልም አያለቅስም። አረ እንዲያውም ወታደር ባይሆንም ወንድ ልጅ ዞር ብሎ ከጓሮ ከሰው ተሰውሮ እንጂ በአደባባይ አያለቅስም። ይሄ የሚሆነው ሀገር ሲኖር ነው እኮ ባጫ። አሁን ግን እናቴ፣ የልጆቼ እናት፣ ሚስቴ፣ እህቴ የሆነችው ኢትዮጵያዬን ሊገድሉ የሞከሩት እማዬን ነው ያቆሰሉት። ይህን እንኳን ወታደር ጨካኙ ዲያብሎስ እንኳን ቢያይ ከኔ በላይ ያለቅስ ነበር። ምን ነው ባጫ ቢወጣልኝ ብተወኝ አሉት ጀነራል አበባው። ጀነራል ባጫ ኢትዮጵያ የሚለውን ስም ሲሰማ መላ አካላቱን አንዳች ነገር ሲወረው ተሰማው። ዓይናቸው እንባቸውን መቆጣጠር ተሳነው። ጀነራል ባጫ ስሜቱን እንደምንም ተቆጣጥሮ ጀነራል አይዞህ፣ ቤትን በአሸዋ ላይ ሳይሆን በአለት ላይ እንደ አዲስ እንሰራዋለን፣ አይዞህ ወንድሜ እያሉ ከጀነራል አበባው ፊት ዞር አሉ። ጠቅላይ ሚኒስትሩ ባዩትና በሰሙት አምርረው አዝነዋል። የጀነራል አበባው ሁኔታ ደግሞ ሐዘናቸውን አኑሮታል፣ ልባቸውን ሰብሮታል። ግና እሳቸው የሀገሪቱ የመጨረሻ ሰው ናቸውና ሐሞታቸውን ዋጡት። ጀነራል ሲሉ ተቆጡ። ጀነራል አበባው ሐዘናቸውን ዋጡ፣ ደግሞም ተቆጡ። ጁንታውን አይቀጡ ቅጣት ሊቀጡ ቆረጡ። አሁን በጠቅላይ ሚኒስትሩ የተመራው ጉብኝት ተጠናቋል። በቀጣይ መደረግ ያለበት ተወስኗል። ቀን ተቆርጧል። ይህን ለማድረግ ደግሞ ጀነራሎቹና ጠቅላይ ሚኒስትሩ ወደ አዲስ አበባ ተመልሰው መሰናዳት አለባቸው። ጠቅላይ ሚኒስትሩና ጀነራል ባጫ ወደ አውሮፕላኑ አመሩ። ጀነራል አበባው ታደሰ ግን ባሉበት ቆመው ቀሩ። ጠቅላይ ሚኒስትሩ አበባው ሲሉ ተጣሩ። ጀነራሉ እኔ ከሰራዊቱ ጋር እቆያለሁ ሲሉ ተናገሩ። ጠቅላይ ሚኒስትሩ ደነገጡ። ለምን? ምን ነው? በማለት ፈርጠም ብለው ጀነራል አበባውን ጠየቁ። ጀነራሉም የፈለግከውን እርምጃ ውሰድብኝ፣ ልጆቼን ጓዶቼን ጥዬ አልመለስም፣ በእግሬ ከልጆቼ ጋር እየተዋጋው መቀሌ እገባለሁ አሉ ጀነራሉ ፈርጠም ብለው። ብዙ ልጆቹን በአንድ ጊዜ በረሃ ላይ ያጣን አባት ከሞት የተረፉ ልጆቹን በረሃው ላይ ትቷቸው እንዲሄድ የመጠየቅ ያህል መሆኑን የተረዱት ጠቅላይ ሚኒስትር አብይ እንዳሻህ ብለው ትከሻውን ቸብ ቸብ አድርገው ጀነራል አበባውና ጀነራል ጌታቸው ጉዲናን ከጦሩ ጋር ትተዋቸው ወደ አዲስ አበባ ተመለሱ። ምክትል ኢታማዦር ሹምና የዘመቻ መምሪያዎች ኃላፊው ጀነራል አበባው ታደሰ በዘመቻ ፀሐይ ግባት ባድመ ግንባር በተግባር ልምድና ከራሻ ያገኘውን ወታደራዊ ስልጠና ተጠቅሞ ጥርት ባለ ሳይንሳዊና ወታደራዊ ትንተናና እቅድ የመልሶ ማጥቃት እቅድ አዘጋጅቶ የተበታተነውን የሰሜን እዝ ሰራዊት እንደገና መልሶ አደራጅቶ በአክሱም፣ አዲግራትና አድዋ ግንባር ያለውን የጠላት ኃይል እየደመሰሰ እየደረመሰ በጥቂት ቀናት ውስጥ መቀሌ ደጃፍ ላይ እንደ መብረቅ ደረሰ። ታዲያ ይህ ሁሉ ሲሆን ሰውየው በሚዲያ አልታየም፣ በአደባባይ ሲፎክር አልተሰማም። ይህን የተረዳው ጠላት ደግሞ አንዴ ማረኩት፣ አንዴ ገደልኩት ሲል ፕሮፓጋንዳን ሰራ። ህዝቡ ሰውየው አለ ወይ ብሎ አወራ። ሰውየው ወደ ሚዲያ አመራ። አለው ለማለት ያህል ጥቂት አወራ። ህዝቡ ተረጋጋ፣ ጠላት ሰጋ። ህዳር 19 2013 ዓ.ም የህግ ማስከበር ዘመቻው በድል ተጠናቋል። መንግስት ከእንግዲህ ፊቴን ወደ ልማት አዙሬያለሁ ሲል መግለጫ ሰጥቷል። ህዝቡ በጀግናው ኮርቷል። ሰውየው ግን ከዚያው አድፍጧል። ሰሞኑን ደግሞ የሰውየው መጥፋት በህዝብ ዘንድ በድጋሚ አነጋጋሪ ሆኗል። አዝማሪው ሰውየው አለ ወይ ሲል ያዜማል። ህዝቡ አብሮት ይዘምራል። አለ ወይ በከተማው አለ ወይ በአገሩ ነበልባሉ አበባው? አለህ ወይ በከተማው? አለ ወይ በአገሩ ጀግናው ጀግናው ባለጭራው? ውሃም እንዳይጠማው ይዟል በኮዳው፣ በማቶት አገልግል ይሄዳል ምሳው። ከወዴት አለህ ነበልባሉ አበባው ይላል። ሚያዝያ 16 ቀን 2013 ዓ.ም ደግሞ እንዲህ ሆነ። የኢትዮጵያ የብሔራዊ ደህንነት ምክር ቤት በወቅታዊ ሀገራዊ ጉዳይ ላይ ለመምከር በጠቅላይ ሚኒስትር ጽሕፈት ቤት ለስብሰባ ተቀመጠ። ሰውየው በቴሌቪዥን መስኮት ተገለጠ። ሰውየው በውልብታ በጨረፍታ እንደ ነጎድጓድ ብርቅርቅታ በወዳጅም በጠላትም ፊት ብቅ ብሎ ውልብ ብሏል። ወዳጅ ተደስቷል፣ ጠላት ተደናግጧል። አላየንም እንዳይሉ አይተውታል፣ አይተናልም እንዳይሉ ውልብቷ ሆኖባቸዋል። ሳያዩ አመኑ ብፁዓን ናቸው እንዲሉ ወዳጆቹ ውልብታን አመኑ። ሰውየውም ሰውየው ነው አሉ። ሰሞኑን ደግሞ መከላከያ በጁንታው ላይ የማጠቃለያ እርምጃ መውሰድ መጀመሩን ተከትሎ የሰውየው ወዴት አለህ የአደባባይ ምስጢር ሆኗል። አዝማሪ ሰውየው አለ ወይ ይላል። ጸሐፊው እንዲህ ሲል ለአዝማሪው ጥያቄ መልስ በመስጠት ጽሑፉን ያጠቃልላል። ሰውየው ሰውየው ነው። ሰውየው ስራ ላይ ነው። የሰሜኑን በድል አጠናቋል። በሰሜን የነበረው ፊኛ ተንፍሷል። እዛ እሱ አያስፈልግም። በምዕራብ ግን አንድ ክፉ እባጭ ታይቷል። እባጩ ሳይንሰራፋ በወታደራዊ ቀዶ ጥገና ቆርጦ መጣል ያስፈልጋል። ሰውየው ደግሞ በዚህ ተክኗል። አዎ ሰውየው ለቀዶ ጥገናው እየተዘጋጀ ነው። ሰውየው ስራ ላይ ነው። በእርግጥም ሰውየው ሰውየው ነው። አትስጉ፣ ሰውየው ስራ ላይ ነው። ደረጀ አስማማው።